ኢትዮጵያ ውስጥ መለስ ብለን ስናይ ሴቶችን የማስተማር ሁኔታ አልነበረም። ለምን? ፕሮፌሰር ሪቻርድ ፓንክረስት እንደጻፉት እሳቸውንም አጣቅሰው መምህር ኪዳነ ቀሲስ ከፍያለው መራሂ ሴቶች በኢትዮጵያ በተሰኘው መጽሐፋቸው ገጽ 121 ላይ እንዲህ ይላሉ። በሌላም በኩል ሴት ከተማረች ዳዊትን ደግማና ደፍታ ባሏን ልትረግመውና እድሜውን ልታሳጥር ስለምትችል መማር የለባትም በሚል አጉል እምነት የተነሳ ሴት ልጆች ሊማሩ አለመቻላቸውን ገልጸዋል ይላሉ ፕሮፌሰሩን ሲያጣቅሱ። ምንድን ነው ምክንያቱ? ሴት ከተማረች ዳዊትን ደግማና ደፍታ ባሏን ልትረግምና እድሜውን ልታሳጥር ትችላለች ተብሎ ስለሚገመት ከናካቴው እንዳትማር የሚል አጉል እምነት ምክንያት ሴቶች በኢትዮጵያ ውስጥ ሊማሩ አልቻሉም። ነቢያችን ሰለላሁ ዐለይሂ ወሰለም ግን ባለቤታቸውን አኢሻንም ይሁን ሌሎች ሰሃቦችን ያስተማሩበት ሁኔታ አለ። ማስተማርም ብቻ ሳይሆን በከፍተኛ ሁኔታ ተምረው ከፍተኛ ምሁር የሆኑበትን ሂደቶች እናያለን ማለት ነው። ምክንያቱም የእስላምን ታሪክ በምናይበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ዳዕዋ በጀመሩበት ጊዜ መስጂድ ላይ ነው። ወደ መዲና ከሄዱ በኋላ ወንዱንም ሴቱንም በአንድ መስጂድ ጥላ ስር ነው የሚያስተምሩት። ነገር ግን ለሴቶች ልዩ ኮርስ የሰጡበትን ሂደት እናያለን። ይህንንም አጋጣሚ በመጠቀም ሴቶች ታላላቅ ምሁራን የሆኑበት ሁኔታ አለ። ኡርዋ የተባለው ታቢኢ ምን ይላል? የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻ የተማረችው ወይንም ሴቶች ይማሩ ስንል የሃይማኖት ትምህርት ብቻ አይደለም፣ ዘመናዊ ትምህርትም ይማራሉ። ለምን? የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻ የተማረችው ኢስላምን ብቻ አይደለም። በእርግጥ በኢስላሙ ዘርፍ ከፍተኛ ምሁር ነበረች። ሙፍቲ ደረጃ መድረስ ችላለች። በርካታ challenge የሚያደርጉ ጥያቄዎች ሲመጡ እሷ ነበረች መልስ የምትሰጣቸው። ምን ይላል ኡርዋ? ما رأيت امرأة أعلم بالطب ولا بالفقه ولا بالشعر من عائشة ይላል። በህክምና አለ፣ ህክምና የሃይማኖት ትምህርት አይደለም፣ ህክምና፣ በሃይማኖታዊ ትምህርት፣ በስነ ግጥም እንደ አይሻ ያለች ምሁር ሴት አላየሁም ይላል። ማን? ኡርዋ የተባለው ታቢዒ። ይህንን በተለያየ ጠበራኒም ዘግበውታል። እንደዚሁም አቡ ሙሳ አልአሽዓሪ የሚነግሩን አለ። ምን ይላሉ አቡ ሙሳ? እኛ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ከባድ ከባድ ጥያቄዎች ሲገጥሙን፣ ፈታኝ ፈታኝ ሁኔታዎች ሲገጥሙን አይሻ ዘንድ ሄደን ምላሽ እናገኝ ነበር። ምን አሉ? ما أشكل علينا أصحاب رسول الله صلى الله عليه وسلم حديثا قط فسألنا عائشة إلا وجدنا عندها منه علما ይላሉ። ትርሚዚ የዘገቡት ሐሰን የሆነ፣ ሐሰኑን ሰሂህ የሆነ ሐዲስ ነው። ምን ይላሉ? እኛ የአላህ መልእክተኛ ባልደረቦች ማንኛውም አይነት አስቸጋሪ ጥያቄዎች በገጠሙን ጊዜ አኢሻ ዘንድ ሄደን መልስ ሳናገኝለት አንቀርም፣ በአኢሻ አማካኝነት ምላሽ እናገኛለን ሲሉ ይነግሩናል። ረሱል ሰለላሁ ዐለይሂ ወሰለም ቅድም እንዳልኳችሁ ሴቶች እንዲማሩ ከፍተኛ ጥረትና ትኩረት አድርገዋል። ምን አሉ? መጀመሪያ ዳዕዋ ሲጀምሩ ወንዶቹም መስጂድ ውስጥ ወንድና ሴትንም በጋራ፣ ለሴቶች ግን special የሆነ class ይዘው ያስተምሩ ነበር። ለምን? ይህንንም ቡኻሪ በዘገቡት ሐዲስ ላይ ሰሐቢዩን ዑመር ብን ኸጣብ ላኩትና ዑመር ምን አለ? ሰላምታ ሰጧቸው። በር ላይ ቆምና እኔ እንዳስተምራችሁ የአላህ መልእክተኛ ወደ እናንተ ልከውኛል አለ። ቡኻሪ የዘገቡ። ሴቶቹም እንዲት በኡሙ አጥያ የምትባል ሴት ውስጥ ተሰባስበው፣ የእሷ ቤት ውስጥ ተሰባስበው ሲጠብቁ ዑመር እየመጣ እዛ ቤት ውስጥ ያስተምራቸው ነበር። ለምን? ሴቶች ከፍተኛ የሆነ ማህበረሰባዊ ውድቀት አጥቅቷቸው ነበር። ጃሂልያ አካባቸው ነበር። ተንቀው ተንቋሸው ነበር። ያንን ለመለወጥ መማር አለባቸው። እንዲማሩም መስጂድ ላይ ሁሉንም የምናስተምረውን ሳይሆን ለብቻ እነሱ የሚማሩ ብለው ረሱል ሰለላሁ ዐለይሂ ወሰለም ለብቻ አስተምረዋል። ግን ይህም ሆኖ ሳለ ሴቶቹ ቤት ውስጥ ስራ አለባቸው፣ ወሊድ አለባቸው፣ እርግዝና አለባቸው፣ ልጆች ያጠባሉ፣ የመሳሰለው ስራዎች አሉ። ግን still ከወንዶች እኩል ሊማሩ አልቻሉም። ሴቶች መጡና ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ አሏቸው። ምን አሉ? አንዲት ሴት መጣችና ያ ረሱላላህ አለች፣ የአላህ መልእክተኛ ሆይ፣ ذهب الرجال بحديثك فاجعل لنا من نفسك يوما نأتيك فيه تعلمنا مما علمك الله. فقال اجتمعوا في يوم كذا وكذا وفي مكان كذا وكذا. فاجتمعنا فأتاهن رسول الله صلى الله عليه وسلم فعلمهن مما علمه الله. رواه البخاري ومسلم. ሴቶች መጡና ምን አለች አንዷ? ነቢዩን ሰለላሁ ዐለይሂ ወሰለም ذهب الرجال بحديثك፣ በሃይማኖታዊ ትምህርት እርሶ በሚያስተምሩት ወንዶቹ በለጡና ለእኛም ለብቻ የሆነ ሁኔታዎችን አመቻቹልንና እኛ መጥተን አላህ ካስተማሩት ነገር እንማራለን።
ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በዚህ ቀን ተሰብሰቡ ለብቻ ሴቶች አሉ። ራሳቸው additional ትምህርትን ለሴቶች ማስተማር ጀመሩ ማለት ነው። ይሄ ኢስላም ምን ያህል ሴቶች እንዲማሩ፣ ምን ያህል ከድቅድቅ ጨለማ እንዲወጡ በመማር መንገዱን ማስተማርና ሃይማኖትን ማወቅ እንደሆነ ከፍተኛ ትኩረት እንደሰጠ የእስላምን ታሪክ ለሚመረምር ሁሉ የተቀመጠ ነገር ነው ማለት ነው። ሌላው ሴቶች ማስተማር ይችላሉ ወይ የሚለው ጥያቄ ሌላኛው መብት ነው። መጽሐፍ ቅዱስ ላይ ስንመጣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 እስከ 13 ላይ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም፣ አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች ይላል። የክርስቲያን ምሁራን ይህንን ጥቅስ ሲያብራሩ እንዲህ ይላሉ። እንግዲህ የሴቶች አስተማሪዎች በቤተ ክርስቲያን ውስጥ ሲሰለፉ ከሐዋርያው ትምህርት እንዳፈነገጡ መገንዘብና ይህንን ስህተት ማረም አለብን። ይህ እግዚአብሔር የሰጠን መመሪያ ነው እንጂ አንዳንዶች እንዳጣመሙት ወንዶች በሴቶች ላይ የሰነዘሩት ጭቆና አይደለም። እግዚአብሔር የከለከላትን ለሴት ይሰጥ ማለት በሰው ጥበብ ሴትን የሚያከብር እርምጃ ይመስላል። በእግዚአብሔር ቃል መሰረት ግን ሴትን የሚያዋርድ እንደሆነ ይናገራል። የሴት ክብር በእግዚአብሔር ቃል ላይ ማመፅ ሳይሆን በእግዚአብሔር ቃል ተገዢ መሆን ነው። ከወንድ ስልጣን ስር መሆን፣ በቤተ ክርስቲያን ጉባኤ መካከል ጸጥ ማለት በፈጣሪ የተሰጠ ስርዓት ነው እንጂ የባህል ጉዳይ አይደለም ይሉናል። ይህንም ቄስ ኃይሉ መኮንን የአንደኛና ሁለተኛ ቆሮንቶስ የጥናት መምሪያና ማብራሪያ በተባለው በትምህርተ መለኮት በታተመው መጽሐፍ ገጽ 69 ላይ እናገኘዋለን ማለት ነው። እንደዚሁም ሌላ እኚሁ ቄስ ኃይሉ መኮንን በዚሁ መጽሐፋቸው ገጽ 95 ላይ ምን ይላሉ? እንግዲህ ሴቶች ወንጌላውያንን እየመለመሉ በየቤተ ክርስቲያኑ ማሰለፍ ዘመን አመጣሽ ጥራዝ ነጠቅ ሐሳብ እንጂ ከመጽሐፍ ቅዱስ ድጋፍ ኖሮት አይደለም ይሉናል። እስላም ዘንድ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ይሁን አላህ በቁርአኑ የነገረናል። ምን ሴቶች እንደ ወንዶች ሁሉ ማህበረሰብ ካለበት ስህተት፣ ካለበት ችግር፣ ካለበት ድክመት ያለው ስህተት በመልካም እንዲያርም፣ መጥፎ ትቶ ጥሩ እንዲሆን መምከር፣ ማስተማር፣ መገሰጽ መብት እንዳላቸው ቁርአን አማኝ ወንዶችና አማኝ ሴቶች ከፊሎቹ ለከፊሉ ረዳቶች ናቸው፣ በመልካም ያዛሉ፣ ከመጥፎም ይከለክላሉ አሉ። ይሄ ቁርአን ሱረቱ ተውባ 71 ቁጥር ላይ ያስቀመጠው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባለቤታቸው አይሻ ቅድም እንዳልነው ከሴቶች ሁሉ ምሁራን ነበረች። ወንዶች ሁሉ ሲቸገሩ ወደ እሷ ነበር የሚመጡት። ቤት ውስጥ ያለውን በተለይ በትዳር ጋር የተያያዙ ቤት ውስጥ ያለውን ኢስላም ሰላት እና መስገድ፣ ጾም መጾም ብቻ አይደለም። እያንዳንዱ የህይወታችንን ክፍል ስለሚያጠቃልል ቤት ውስጥ ያለው ከሌሎች ሰሃቦች ይሰወራል። ያንን የሚያውቁት ቤት ውስጥ ያሉ ሴቶች ናቸው። ስለዚህ ከአይሻ ሰዎች እንዲማሩ ምን አሉ? خذوا من هذه الحميراء نصف دينكم፣ ከዚች ቀይ ሴት ማለትም ከአይሻ ግማሽ የሃይማኖታቸውን ክፍል ወይንም ግማሽ እምነታቸውን ተማሩ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም የቀሰቀሱበት ሁኔታ አለ። ይህንን ተጠቅመው ሴቶች መምህራን ነበሩ። ለምሳሌ ሐፊዝ ኢብኑ አሳኺር የተባሉ የሙስሊም ሊቅ ሙሐዲስ ናቸው። ምን ይላሉ? ከ80 በላይ ሴት ሸይኾች መሻይኾች እንደነበራቸው ገልጸው በሶሪያ በኢራቅ ብቻ ከነዚህ 80 በላይ ከሚሆኑ የሴት የሃይማኖት ምሁራን እውቀትን ገብይቻለሁ ሲሉ ይነግሩናል ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹንም ሰው ሲሳሳት ማረም ይችላሉ። ምሳሌ እናምጣ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه ذلك أضعف الإيمان። መጥፎን ተግባር ያየ ሰው በእጁ ይቀይራል። ያየ ሰው፣ ወንድ ሴት አይደለ፣ ያየ ሰው من رأى منكم منكرا فإن لم يستطع በእጁ መቀየር ካልቻለ فبلسانه ይናገር፣ ይገስጽ፣ ይምከር። ይህንንም መናገር መገሰጽም ካልቻለ فبقلبه አሉ፣ በቀልቡ ይጥላ። ذلك أضعف الإيمان። ይሄ ከሶስቱ ስናይ በኢማን ዝቅተኛው ደረጃ ነው። ስለዚህ በኢስላም ሴቶች ሴትን ቢያስተምሩ ይወደዳል። ለምን? ኢስላም የወንድና የሴት ቅልቅልን፣ የጾታዊ ውህደትን ስለሚከላከልና ከዛም ጀርባ ያለውን አደጋና ጉዳት እንዳይመጣ አስቀድሞ መከላከል የሚል መርህ ስላለው ሴቶችን ሴቶች ቢያስተምሩ ወንዶችንም ወንድ ቢያስተምሩ ኢስላም ይወዳል። ነገር ግን ሴቷ ሌላ ወንድ የማያውቀውን እውቀት ካላት፣ የመሳሰለውን ሰፊ እውቀት ካላት፣ እስላማዊን ህግጋት በጠበቀ፣ እስላማዊን አደብ በጠበቀ ከሂጃብ ጀርባ ሆና ሂጃቧን ጠብቃ ልታስተምር ትችላለች። በላጩና ተወዳጁ ግን የቱ ነው? ወንዱን ወንድ እንዲያስተምር፣ ሴቷን ሴት እንድታስተምር። ይሄ በኢስላም ያለ ነገር ግን ልታስተምር አትችልም የሚለው መጽሐፍ ቅዱሳዊ አስተምህሮት በኢስላም ቦታ የለውም ማለት ነው። ሌላው የምናየው ብዙ ጊዜ ኢስላም ላይ የሚነሳው ትችት የውርስ ጉዳይ ነው። ሴቶች ስላላቸው የውርስ ጉዳይ አንዳንዶች ኢስላም ሴቶች እንዲወርሱ አያደርግም የሚል የተሳሳተ ግንዛቤን አዳብረዋል። አላህ በቁርአኑ للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا ይላል። ሱረቱ ኒሳ የሴቶች ምዕራፍ ቁጥር 17 ላይ አላህ ለወንዶች ወላጆችና የቅርብ ዘመዶች ከተውት ጥሪት ፈንታ አላቸው፣ ለሴቶችም ወላጆችና የቅርብ ዘመዶች ከተውት ከእርሱ ካነሰ ወይም ከበዛው ፈንታ አላቸው። ኢስላም ውስጥ ይነስም ይብዛ ሴትም ወንድም የራሳቸው የሆነ መብት የውርስ መብት ተቀምጧል። ነገር ግን እንደ ዝምድናው ቅርበት እንደ ሁኔታው የተቀመጠላቸው ነቢዩ ሰለላሁ ዐለይሂ ወሰለም ሳይሆኑ አላህ ራሱ directly በቁርአን ያዘዘበት ለየት ያለ special የሆነ የውርስ ህግጋት በኢስላም አለ። ያንን detail ማየት ሰዓታትን ሊወስዱ ይችላሉ። ግን በአጠቃላይ ከዚህ የምናየው ኢስላም ሴቶች እንዲወርሱ ይፈቅዳል ነው። መጽሐፍ ቅዱስ ላይ በምንመጣበት ጊዜ ጌታ እግዚአብሔር እንዲህ ይላል፣ ርስቱም ለወንድ ልጆቹ ብቻ የሚተላለፍ ይሆናል። ገዢ ከንብረታቸው በማፈናቀል የትኛውንም የሕዝብ ርስት መውሰድ አይገባውም። ለወንድ ልጆች ርስት መስጠት ያለበት ከራሱ ንብረት ነው። ለማን? ለወንድ ልጆች ነው የሚለው ሕዝቅኤል ምዕራፍ 46 ከቁጥር 16 እስከ 18። እንደዚሁም መጽሐፍ ቅዱስ ኦሪት ዘኍልቍ ምዕራፍ 27 ከቁጥር 8 እስከ 11 ላይ ምን ይላል? ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅ ባይኖረው ርስቱ ለሴት ልጁ ይለፍ። ሴት ልጅ ባትኖረውም ለወንድሞቹ ስጡ። ወንድሞች ባይኖሩ ርስቱን ለአባቱ ወንድሞች ስጡ። የአባቱ ወንድሞች ባይኖሩ ከወገኑ ለቀረበ ዘመድ ርስቱን ስጡ ይላል። ኦሪት ዘኍልቍ ምዕራፍ 27 ከቁጥር ከ8 እስከ 11። ይሄ የሚያሳየን ሰው ሲሞት ውርስ የሚገባው ለማን ነው? ለወንድ ልጅ ነው። ወንድ ልጅ ከሌለ ነው ለሴት የሚሄደው። ስለዚህ ከእስልምና ጋር ፈጽሞ ይቃረናል። ለምን? ኢስላም ወንድም ኖረ አልኖረ የራሳቸው የሆነ ወንዱም እያለ የምትወርስበት የራሷ ድርሻ አላት እንጂ ወንድ ከሌለ ትውረስ የሚለው ከእስላም ጋር አይሄድም ማለት ነው። ሌላው የሴቶች መብት ላይ በምናይበት ጊዜ ፍቺ ነው። ትዳር አላህ ስብሓነሁ ወተዓላ በቁርአንም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ያብራሯቸው ጥሩ ጥሩ ህግጋቶችና መርሆች አሉ። ነገር ግን የሰው ልጅ ሁልጊዜ በተቀመጠለት መርሆና ህግጋት ይጓዛል ብሎ መጠበቅ ያስቸግራል። ለምን? አንዳንዴ ከዚህ ወጣ ብሎ የሚያደርጋቸው ጥፋቶችና እክሎች ይኖራሉና ይህንን እያለ ግን ፍቺ አሳዛኝ ነው፣ መወገድ ያለበት ነገር ነበረ እንደኛ ሀሳቢ። ነገር ግን አላህ ስብሓነሁ ወተዓላ ሁሉንም የሚያውቀው፣ እኛ ማህይሞች ነን። ሁሉንም ነገር የሚያውቀው አላህ ምን ብሎ አስቀመጠ? ፍቺን ሐላል አደረገ። እየተጠላ ግን ሐላል የሆነ ነገር። ረሱል ሰለላሁ ዐለይሂ ወሰለም አብገዱል ሐላሊ ኢለላህ አጠላቅ፣ ሐላል ከተደረጉ ነገሮች ሁሉ አላህ ዘንድ የሚጠላው እየተጠላም ግን የተፈቀደው ምንድን ነው? ሐላል ነው። ይሄ ኢስላም የሚያስተምረን አቡ ዳውድ የዘገቡት ሐዲስ ነው። መጽሐፍ ቅዱስ ላይ ስንመጣ ሴቶች ልጅ መፋታት መብት እንደሌላቸው ምን ይላል? ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ ይላል። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 10 እስከ 11። ይሄ የሚያሳየው የክርስቲያን ምሁራን ሲያብራሩ በጠቅላላ ሰዎች እንዲፋቱ የእግዚአብሔር ፍቃድ ባይሆንም አንዳንድ ጊዜ በራሳቸው ፍቃድ የሚፋቱ ሰዎች ይኖራሉ። እነዚህ ሰዎች የሚፋቱ ከሆነ ማድረግ ያለባቸው ሳያገቡ መኖር ወይንም መታረቅ ነው ሲሉ ቴም ፌሎስ ይህንን ያብራራሉ ማለት ነው። ቴም ወርቁ ወልደ ዮሐንስ ክርስቲያናዊ ጋብቻ በሚለው ገጽ 123 ላይ እንጂ ቴም ፌሎስ አይደሉም ማለት ነው። ሌላው መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 19 ቁጥር 9 ላይ እኔ ግን እላቸዋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው ይላል።
እንደዚሁም አንደኛ ቆሮንቶስ ምዕራፍ 7 እስከ 39 ሴት ባሏ በሕይወት ሳለ የታሰረች ናት ይላል። ይሄ በእስላምና በክርስትና መካከል ፍች ላይ ለየት የሚያደርጋቸው ነገሮች ናቸው። ሌላው የኢኮኖሚ መብት ነው። አንዲት ሴት ባላት ትዳር ውስጥ ኢኮኖሚያዊ ዋስትና፣ ደህንነት ያስፈልጋታል። ኢስላም ይህንን ዋስትና ራሱ ባስቀመጠው ስርዓትና ህግጋት ውስጥ በሰፊው በዝርዝር የተቀመጠበትን ሁኔታ እናያለን። አላህ ሱብሓነሁ ወተዓላ እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሴቶች ኢኮኖሚ ሲናገሩ በእስልምና ህግ እያንዳንዱ ወንድ የቤት ወጪን ሙሉ ማውጣት ግዴታ ቁርአን አላህ አስቀምጦበታል። ምን ያለ አላህ?
لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها سيجعل الله بعد عسر يسرا።
የችሎታ ባለቤት ከችሎታው ይቀልባል። በእርሱም ላይ ሲሳዩ የጠበበበት ሰው አላህ ነፍስን የሰጣትን ያህል እንጂ አያስገድድም። አላህ ከችግር በኋላ በእርግጥ ምቾትን ያደርጋል ይላል ሱረቱ ጠላቅ 7 ቁጥር ላይ። ይሄ የሚያሳየን ወንዶች ወጪ ማድረግ ግዴታ እንደተቀመጠባቸው ነው። ነገር ግን ወጪ የማያወጣስ ቢሆን፣ በትክክል የማይሰጥስ ቢሆን፣ ሂንድ ቢንት የአባ ሱፊያን ሚስት ሂንድ ወደ ረሱል ሰለላሁ ዐለይሂ ወሰለም ወይንም ሂንድ ቢንት ኡትባ መጣችና ባለቤቷ አባ ሱፊያን ስስታም ሰው ነው አለች። ለእኔና ለልጄ የሚበቃንን ወጪ አይሰጠኝም፣ እርሱ ሳያውቅ የወሰድኩ እንደሆን እንጂ አለች። ነቢዩም ሰለላሁ ዐለይሂ ወሰለም አቅምን መሰረት በማድረግ ልጅሽንና አንቺን የሚበቃ ያህል ውሰጂ አሏት። ቡኻሪና ሙስሊም። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? خذي ما يكفيك وولدك بالمعروف አሉ። ልጅሽንና አንቺን የሚበቃውን ያህል ያለ ብክነት ውሰጂ ብለው ረሱል ሰለላሁ ዐለይሂ ወሰለም አስተማሩ። መጽሐፍ ቅዱስ ላይ ስንመጣ ምን ይላል? በህዝብ ላይ የተሾማችሁ መኳንንት ስሙኝ፣ የአሕዛብ አለቆች አድምጡኝ። ሚስትና ልጅህን ወዳጅና ወንድምህ አንተ በሕይወት ሳለ በገንዘብህ አታሰልጥናቸው ይላል። መጽሐፈ ሲራክ ምዕራፍ 30 ቁጥር 27 ምን አለ? ወዳጅህም ልጅም ሚስትም አንተ በሕይወት ሳለ በገንዘብህ ላይ አታሰልጥናቸው ይላል። መጽሐፈ ሲራክ ምዕራፍ 30 ቁጥር 27 ላይ ማለት ነው። ሌላው በትዳር ውስጥ ሲኖሩ ሴትም መብት አላት፣ ወንድም መብት አለው። ባልየውም አለው፣ ሚስትየውም አላት ማለት ነው። አላህ ይህንን ሲናገር ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ወሊሪጃሊ ዐለይሂነ ደረጃ ይላል። ሱረቱል በቀራ 228 ላይ ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ፣ ለእነርሱ ለሴቶቹ ያለባቸውን ግዴታ ያህል መብት አላቸው። የወንዱ መብት በሴቷ ላይ አለ፣ የሴቷ መብት በወንዱ ላይ አለ። የወንዱ መብት በሴቷ ላይ ያለውን ግዴታ ያህል እሷን በባሏ ላይ መብት አላት አለ። ወሊሪጃሊ ዐለይሂነ ደረጃ፣ ለወንዶች ደግሞ ብልጫ ተደርጓል። ምንድን ነው ብልጫ? ኢማሙ ቁርጡቢ በተፍሲራቸው ኢብኑ አባስን አጣቅሰው እንደሚነግሩን የኃላፍትና ብልጫ ነው። ኃላፍትና ማለት አላህ ሁለቱንም እኩል ካለ በኋላ ወንዶች ግን ደረጃ አለባቸዋል። Responsibility፣ የባለቤት የትዳሩ አለቃ እሱ ነው። ቤት ውስጥ የሚያደርገውን እያንዳንዷን ነገር ቢጎድል ተጠያቂ እሱ ነው። መብቷ ቢጣስ ተጠያቂ እሱ ነው። ወንዱ የ responsibility የኃላፊነት ደረጃ አለበት ማለት ነው ሲሉ ያስረዱናል ማለት ነው። ሌላው ረሱል ሰለላሁ ዐለይሂ ወሰለምም ከማንኛውም ስርዓት ከማንኛውም እሳቤ በፊት አዋጅ ያወጁ እሳቸው ናቸው። ምን ብለው አወጁ? ስለ ሴቶች መብት የትኛውም ቦታ ሄዳችሁ አጥኑ። ምናልባት አንድ ክፍለ ዘመን፣ ሁለት ክፍለ ዘመን ወይ ሶስት ክፍለ ዘመን በዚህ መሃል ነው ስለ መብት ጥያቄ የተነሳው። ረሱል ሰለላሁ ዐለይሂ ወሰለም ግን የዛሬ 1400 ዓመት አዋጅን አውጀዋል። ምን ብለው? አላ አሉ፣ አላ አነ ለኩም አላ ኒሳኢኩም ሐቃ ወሊኒሳኢኩም አለይኩም ሐቃ። አዋጅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እናንተ በሴቶቻችሁ ላይ መብት አላችኋል፣ ሴቶቻችሁም በእናንተ ላይ መብት አላችኋል። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ያወጁት አዋጅ ነው በሴቶች መብት ላይ፣ ኢማሙ ትርሚዚ የዘገቡት ሐዲስ ማለት ነው። ሌላው ብዙ ጊዜ ስለ ሴቶችም ሲነሳ እስልምና በተለያየ አጋጣሚ መተቸቱ አልቀረም፣ ይተቻል። በሚዲያም በምንም የምናየው ክስተት ነው ማለት። ሌላው በጦርነት ላይ ኢስላም ሴቶችን ጨፍጭፉ፣ ህፃናቶችን ጨፍጭፉ እንደሚል ተደርገው ለመሳል ሙከራዎች አሉ። ግን ሐቂቃ እስላምና ክርስትና በዚህ ጉዳይ ላይ ምን ያስተምራሉ? መጽሐፍ ቅዱስን በምናይበት ጊዜ ሙሴ ከዘመቻ በተመለሱት ጭፍራ አለቆችና በሻለቆች በመቶ አለቆች ተቆጣ። ሙሴም አላቸው፣ በውኑ ሴቶችን ሁሉ አዳኗቸውን? አሁን ግን ከልጆች ሁሉ ወንዱን ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ፣ ወንድን የማያውቁትን ሴቶች ልጆች ሁሉ ግን ለራሳችሁ አድኗቸው ይላል። ኦሪት ዘኍልቍ ምዕራፍ 31 ከቁጥር 15 እስከ 19 ቁጥር ላይ። እንደዚሁም ትንቢተ ሕዝቅኤል ላይም ተመሳሳይ 9:6 ላይ ሽማግሌውንና ጎበዙን ቆንጆይቱንና ሕፃናቶችን ሴቶችን ፈጽማችሁ ግደሉ፣ ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ ይላል። አማኞችን ተው፣ አማኝ ያልሆኑትን ግን ሽማግሌ፣ ሕፃን፣ ሴቶችን እርምጃ ውሰዱ ነው። ሌላው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አሁንም አማሌቅን ምታ፣ ያላቸውን ፈጽመ አጥፋ፣ አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና ግመሉን፣ አህያውን ግደል ይላል። መጽሐፈ ሳሙኤል ምዕራፍ 15 ከቁጥር 2 እስከ 4 ላይ። እንደዚሁም ዳዊትም ምድሪቱን በመታት ጊዜ ወንድም ሆነ ሴት በሕይወት አላስቀረም ይላል። አንደኛ ሳሙኤል ምዕራፍ 27 ቁጥር 9 ላይ። መምህር ኪዳነ ማርያም ጌታሁን ቅድም በጠቀስኩላችሁ መጽሐፍ ላይ ምን ይሉናል? ጅምላ ጭፍጨፋው የተፈጸመው በእግዚአብሔር ትእዛዝ ነው እንጂ በመሪዎች ፍላጎት እና ትእዛዝ አይደለም። አያሳዝንም? አያሳፍርም ሲሉ ገጽ 103 እስከ ገጽ 104 ላይ ጠቅሰዋል። ይሄ በክርስትና ያለው ቦታ ነው። ህፃናቶች፣ ሴቶች፣ እንስሳቶቹ ሁሉ እንዲገደሉ የተሰጠ ትእዛዝን ከአሁን ከመጽሐፍ ቅዱስ አይተናል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ ቡኻሪ በዘገቡት ሐዲስ ላይ በአንድ የማዕረካ ላይ የትግል ሜዳ ላይ ሴቶች አንዲት ሴት ተገድላ እነሱ ሰለላሁ ዐለይሂ ወሰለም አዩና ምን አሉ? ከለከሉ። ሴቶችና ህፃናቶችን እንዳትነኩ። በአንድ አውደ ውጊያ ላይ አንዲት ሴት ተገድላ ተገኘች። የአላህ መልእክተኛ ምን አሉ? ተቆጡ። ሴቶችና ህፃናት በጦርነት እንዳይገደሉ ሲሉ ከልክለዋል። ይሄ የኢስላም አስተምህሮ ነው። ሌላው ኢኮኖሚያዊ መብት እንዳየነው ፖለቲካዊ መብት ሴቶች በምን መልኩ አላቸው የሚለው ላይ ይህንን ጥሩ ምሳሌ የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው ሳሉ ሴቶች በምን መልኩ ነበሩ? ከቤት ውስጥ ባላቸው ስፍራ ላይ ብቻ ተወስነው ቀሩ ወይስ ከቤት ውጭ ባለው የተለያየ ማህበራዊ ህይወት ላይ የተለያየ ህዝባዊ ጉዳይ፣ ሃይማኖታዊ ጉዳይ ላይ ተሳትፎ ነበራቸው የሚለውን እናያለን። እና ነቢዩ ሰለላሁ ዐለይሂ ወሰለም በጂሃድ ላይ እያሉ ጠላትን ከእምነት ከሀገር መከላከል የመሳሰለው እንደዚህ ለመልካም ነገር የሆነ መከላከል እንደዚሁም ኢስላም ጂሃድ ብሎ ይጠራዋል ማለት ነው። በዚህ የጂሃድ ሂደት ላይ በመካን በተቆጣጠሩበት ጊዜ ኡሙ ሃኒ የምትባል ሴት ነበረች። ኡሙ ሃኒ ምን አለች? إنني أجرت رجلين አለች። እኔ ለሁለት ሰዎች ዋስትና ሰጠኋቸው፣ ነገር ግን አሊ ኢብኑ አቢ ጣሊብ እርምጃ ሊወስድባቸው ይፈልጋል ነው። ምንድነው ጉዳዩ? ረሱል ሰለላሁ ዐለይሂ ወሰለም መካን በድል አድራጊነት ሲገቡ የመካ ሙሽሪኮች ነበሩ። ሙስሊሞችን ሲያጠቁ፣ ሲጨፈጭፉ፣ እርምጃ ሲወስዱ፣ ሲያሰቃዩ፣ ከሀገር ሲያባሩ፣ ስደት ሁሉ ኢትዮጵያ እንዲመጡ ያደረጓቸው ሰዎች ሁሉ አሉ። ከነዚህ ሰዎች ውስጥ ኡሙ ሃኒ ሁለቱን ሰዎች ማንም ሰው እንዳይነካቸው ብላ የደህንነት ዋስትና ሰጠቻቸው። ይህንን ስትሰጣቸው አሊ ብኑ አቢ ጣሊብ ግን ጠላት ናቸው ብሎ እርምጃ ሊወስድባቸው ፈለገ። መጣችና ረሱል ሰለላሁ ዐለይሂ ወሰለም إنني أجرت رجلين፣ እኔ ለሁለት ሰዎች ዋስትና ሰጠኋቸው፣ አሊ ግን ሊገላቸው ይፈልጋል ስትል قد أجرنا من أجرت يا أم هاني፣ አንቺ በእርግጥ ዋስትና የሰጠሻቸውን ሰዎች እኛም ዋስትና ሰጥተናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሙተፈቅ የሆነ ሐዲስ ነው፣ ቡኻሪና ሙስሊም የዘገበው። ለምን አንቺ ሴት ነሽ፣ እዚህ ውስጥ ምን አገባሽ፣ አርፈሽ ወደ ቤት ተቀመጪ አላሉም ረሱል ሰለላሁ ዐለይሂ ወሰለም። ምን አሉ እሳቸው? እኛ አንቺ ዋስትና ለሰጠሻቸው ሰዎች እኛም ሰጥተናል ነው ጥያቄ። ይሄ አንድ የምናይበት ነው። ኢማሙ ሙስሊም በዘገቡት ሐዲስ ላይ በሁነይን ጦርነት ላይ ነው ነገሩ። ኡሙ ሱለይም ጩቤ ይዛ ተንቀሳቀስ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አዩዋትና ኡሙ ሱለይም ይህንን ያዝሽው ለምንድን ነው ጩቤዋን አለ። አንድ አጋሪ አንድ ሙሽሪክ ወደ እኔ ከመጣ በዚህ ጩቤ ሆዱን እተረትርለታለሁ አለች ኡሙ ሱለይም። ነቢዩ ሰለላሁ ዐለይሂ ወሰለም ስቀው ትተዋት ሄዱ ማለት። እነዚህ ነገሮች የሚያሳዩን ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ሴቶች የተለያየ ሀገራዊ፣ ማህበራዊ የተለያዩ ነገሮች ኢስላማዊ ነገሮች ውስጥ ይሳተፉ ነበር።
ነገር ግን ወጣም ሲሉ አላህም በቁርአን ያለው የጃሂልያ አገላለጥ አትገላለጡ፣ እስላማዊ አለባበስ ልበሱ፣ ስብዕናችሁን የሚጠብቅ የመሳሰለውን አስፈላጊ የሆነውን አደብና ስርዓት ጠብቁ ነው። በዚህ መልኩ ኢስላም ውስጥ ይቻላል ማለት ነው። ሌላው የምናየው የሴት ልጅ አለባበስና የትዳር ህይወትን በጋራ እናያለን። መጽሐፍ ቅዱስን በምናይበት ጊዜ ሴት ራሷን ባትሸፍን ጸጉሯን ደግሞ ትቆረጥ፣ ለሴት ግን ጸጉሯን መቁረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ይላል። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 5 ላይ። ይሄ መጽሐፍ ቅዱስ ላይ የምናየው ነው። አላህም በቁርአን ላይ ሴቶች እንዲሸፍኑ አዟል። ምን አለ?
يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.
ነቢዩ ሆይ፣ አንተ ነቢዩ ሆይ አለ አላህ ሱብሓነሁ ወተዓላ። ምን አለ ከዛስ? ለሚስቶች፣ ለሴት ልጆች፣ ለምእመናን ሚስቶችም ንገራቸው ምን እንዲያደርጉ? መከናነቢያዎቻቸውን በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና ከባለጌዎች መጥፎ ስብዕና ካላቸው ሰዎች እንዲጠበቁ ነው። ለምን? እኔ ሙስሊም ነኝ፣ እኔ ራሴን እጠብቃለሁ፣ ሰውነቴን አላገላልጽም፣ እኔ ክብሬን እጠብቃለሁ የመሳሰለውን የሚያሳይ ተጋልጠው ለሌላው ሰው ወይንም ለዱርዬው መጥፎ ለሆኑ ሰዎች መሳቢያ መሆን የለባቸውም። ቁርአን ሱረቱል አሕዛብ 59 ቁጥር ላይ ይሄንን ይላል። ለምን ተፈቀደ ብለን አሁን እንዳየነው ቁርአን يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين፣ መከናነቢያዎቻቸውን በላያቸው ላይ እንዲለቁ ንገራቸው። ለምን? ይህ እንዲታወቁና ምን መሆናቸው እንዲታወቅ፣ ራሳቸውን የሚሰትሩ መሆናቸው እንዲታወቅና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው ይላል ቁርአን። ይሄ የምናየው ለምን የሚለውን reason ከቁርአን የምናይበት ነው። መጽሐፍ ቅዱስ ላይ ስንመጣ ለምንድን ነው ቅድም እንዳየነው ሴቶች ይሸፈኑ ይላል መጽሐፍ ቅዱስ። ነገር ግን ለምን ይሸፈኑ የሚለውን ስናይ ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። ደግሞም ሴት ለወንድ ተፈጠረች እንጂ ወንድ ለሴት አልተፈጠረም። በዚህ ምክንያት ከመላእክትም ምክንያት ሴት ከስልጣን ስር መሆኗን የሚያሳይ ምልክት በራሷ ላይ ታድርግ ይላል። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 9 እስከ 10 ላይ ምን ይላል? ወንድ እግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም አለ። ሴት ግን የወንድ ክብር ናት። ደግሞም ሴት ለወንድ ተፈጠረች እንጂ ወንድ ለሴት አልተፈጠረም ይላል። በዚህም ምክንያት ከመላእክትም ምክንያት ሴት ከስልጣን ስር በወንድ ስልጣን ስር መሆኗን የሚያሳይ ምልክት በራሷ ላይ ታድርግ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 9 እስከ 10። ይሄ በእስላምና በክርስትና ያለው ትልቁ ልዩነት ነው። ምክንያቱም አላህ ሂጃብን ሴቶች እንዲያደርጉ ብሎ ሲያዝዝ የአረቦች ባህል ስለሆነ አይደለም፣ ወይንም ደግሞ ሴቶች እንዲጨቆኑ ተፈልጎ አይደለም፣ ወይንም ደግሞ ለሌላ አይደለም። ለራሳቸው ለሴቶቹ ጠቃሚ ነው፣ ለማህበረሰቡ መልካም ስብዕና ጠቃሚ ስለሆነ ነው። ይሄ የኢስላም ምክንያት ነው። ክርስትና ጋር እንዳየነው ግን ከሴት ሴት የወንድ ስልጣን ስር መሆኗን እንድታሳይ የሚል ነው መጽሐፍ ቅዱስ የሚያዘው። ሴቶቹም ለዚህ ይሁን እንዴ ሂጃቡን ወይንም መከናነቡን ያን ያህል ተቀባይነት ያልሰጡት። የክርስቲያን ምሁራን እንዲህ ሲሉ ያብራራሉ። ወንድን የምታዋርደው ራሷን ወይንም ሰውነቷን ልክ እንደ እርሱ በማድረግ ራሷን ከእርሱ ጋር በማስተካከል ነው። ይህን ስታደርግ ምን ነው ሁለመናዋ ወንድን መስላ የራስ ጸጉሯን አታሳጥርም ወይ? ነገር ግን አይ ጠጉሬን እንደ ወንድ ማሳጠር ያሳፍራል ብትል በእውነቱ ያሳፍራል። የራስ መሸፈኛውን አትተው። ሐዋርያው መቼም የሚናገሩቱ ሴቶች ከጠቅላላ ማህበር ውጭ ሲጸልዩ ወይም ሲናገሩ ይሆናል። ለምን ቢሉ በመላ ማህበር መካከል እንዲናገሩ አልተፈቀደላቸውምና ይላሉ። ይህንንም የሚነግሩን የመጀመሪያይቱ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ትርጓሜ 1954 በታተመው ጎንደር በታተመው መጽሐፍ ገጽ 89 ላይ ነው ማለት ነው። እንደዚሁም ሌላ የክርስቲያን ምሁር ምን ይላሉ? ሌላው እኚሁ በዚሁ መጽሐፍ ላይ ምን ይላሉ?
በራስ ላይ የስልጣን ምልክት ማለት ከስልጣን በታች መሆኗን የሚያመለክት ምልክት ሊኖራት ይገባል። የስልጣን ምልክት የሆነውን መሸፈኛ ያስቀረችው ሴት ራሷን ከወንድ ጋር ማስተካከሏ ነውና የሴት ራስ ወንድ ነው የሚለውን የእግዚአብሔርን ስርዓት አፍርሳለች፣ ፈቃዱንም ንቃለች። ይህም ብርቱ ነገር ታላቅ ጥፋት ነው ይላሉ። የመጀመሪያዊቱ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ትርጓሜ በተጻፈው መጽሐፍ ገጽ 88 ላይ ማለት ነው። ሌላው ለምን ትሸፈን የሚለውን አሁን ስናይ ወንድ የእግዚአብሔር ክብርና ምሳሌ ስለሆነ ነው መሸፈን የሌለበት፣ ሴት ግን ትሸፈን ነው። እስላም ውስጥ ግን ይሄ ፈጽሞ ተቀባይነት እንደሌለው ሊሰመር ይገባል። ለምን? አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህን የሚመስል ነገር የለም። ወንድም ሴትም የጠቅላላ የሰው ልጅም ማንኛውም አላህን የሚመስል ነገር የለም። ይሄ የኢስላም እሳቤ ነው። ክርስትና ላይ ግን አምላካችን ሰውን እንደ ምሳሌያችን እንፍጠር ሲል በሰው አምላክ ፈጠረ የሚለው በእስላም ተቀባይነት የሌለው አመለካከት ነው ማለት ነው። ሌላው ሴቶች የወንድን ልብስ እንዲለብሱ ኢስላም አይፈቅድም። ወንድም የሴትን ልብስ እንዲለብስ አይፈቅድም ኢስላም። ክርስትናም ተመሳሳይ የሆነ አስተምህሮ አለው። መጽሐፍ ቅዱስ ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይህን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነውና ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አህመድ፣ ትርሚዚና ነሳኢ በዘገቡት ሐዲስ ላይ የወንድ ልብስን የምትለብስ ሴትንና የሴት ልብስን የሚለብስ ወንድን ረግመዋል የሚል ሐዲስ እናገኛለን ማለት ነው። ሌላው በወርቅ ማጌጥ፣ ሴቶች በእስልምና በወርቅ እንዲያጌጡ የተለያየ ብርቅና ድንቅ በአቅም ልክ ሌላን ሰው በማይፈትን ለባለቤቶቻቸው ለራሳቸው ቢያጊጡና ሌላ ሰው ላይ ችግር ባልፈጠሩ ሁኔታ እስላም ይፈቅድላቸዋል። እስላም ዓለማዊ ህይወታዊ የሚባል ልዩነት፣ ዓለማዊ መንፈሳዊ የሚባል gap የለውም። ለምን? ዓለማዊ የምንለው ነገር በጠቅላላ እያንዳንዱ ነገር በሐላልና አላህ ባዘዘው ራሱ ሲሆን ያ ራሱ መንፈሳዊ ነው፣ የእምነቱ ክፍል ነው ማለት ነው። መጽሐፍ ቅዱስ ላይ በምናይበት ጊዜ ሴቶች በወርቅ እንዲያጌጡ ይከለክላል። ምን በማለት? አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 11 ላይ ሴቶች በሚገባ ልብስ በአፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በእንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 11። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? ወርቅንና እንደዚሁም ሐርን ለህዝቦች ለወንዶቹ ሲከለክሉ ለሴቶቹ ግን ተፈቅደዋል የሚል ሐዲስ ትርሚዚ፣ ነሳኢና አህመድ የዘገቡትን እናገኛለን ማለት ነው። ይህን ማለት ኢስላም ስጋዊ ነው ብለው የተሳደቡ ሰዎች አሉ። አላዋቂዎች እድሜያቸውንም በስድብ የፈጁ ይመስል የሚሳደቧቸው ስድቦች አንዳንዶቹ ያስገርማሉ። የተጻፈውንና ምክንያቱን ከመገንዘብ ስድብን በሰፊው ሲጽፉ የምናስተውልበት ሁኔታ አለ። ዲን አልኢስላም እያንዳንዱ የሰው ልጅ ተፈጥሮና የሰው ልጅ ፍላጎት ውስጥ ያሉ ነገሮችን ሃይማኖታዊውንም ዓለማዊንም አንድ ላይ ይዞ ኢስላም ሃይማኖትም ነው፣ ስርዓትም ነው፣ ህይወትም ነው፣ ሞትም ነው፣ ሁሉንም ነገር ነው። ስለዚህ አንዱን ተናግሮ ሌላውን የሚጥልበት፣ አንዱን አንጠልጥሎ ሌላውን የሚጥልበት አኳኋን የለም፣ ሁለመናዊ ስለሆነ ማለት ነው። ሌላው በትዳር ህይወት ውስጥ የባል አስተዳዳሪነት ጉዳይ ይነሳል። አላህ ስብሓነሁ ወተዓላ በቁርአን ላይ ምን ብሏል? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ይላል። ወንዶች በሴቶች ላይ ቋሚዎች ወይንም አስተዳዳሪዎች ናቸው፣ አላህ ከፊላቸውን ከከፊሉ ላይ በማበላለጡና ወንዶች በገንዘባቸው ለሴቶች ወጪ በማድረጋቸው። ልብ ብለን ወንድን በምናይበት ጊዜ ሴትንም በምናይበት ጊዜ ልዩነታቸው ሰፊ ነው። አካላዊ ጥንካሬ ልዩነት አላቸው። ወንዱ አብዛኛው ሰውነቱ በፕሮቲን የተገነባ ነው። ሴቶች በ fat የተገነባ ነው። ወንዱ ችግርን የመቋቋም የመሳሰሉ ነገሮች ሲፈጠር physically ጥንካሬ በተወሰነ መልኩ ከሴቶች በልጦ ይገኛል። ይህንን በማስመልከት challenge መቋቋም ይችላል። ችግሮችን መውጣት መውረድ ይችላል። አስፈላጊ የሆነውን ነገር ሁሉ መቋቋም ይችላል። ሴቶች ግን የተወሰኑ ወራትን በእርግዝና ምክንያት ወደ ስራ መሄድን ሊቸገሩ ይችላሉ። እንደዚሁም ወልደው ሲተኙም ችግር አለ። የወር አበባ ላይም ሲሆኑ በየወሩ የተወሰነ psychologically የመረበሽ ሁኔታዎችም አብሮ አለ። እነዚህ የመሳሰሉ ነገሮች ሴቶችን የተወሰነ ከወንዶች የተሻለ እንዳልሆኑ የሚያሳይበት ሁኔታ ነው። ለምን ወንድ እንዲህ የወር አበባ የለበትም፣ ወሊድ የለበትም፣ እርግዝና የለበትም። At any time ጠንካራ ሆኖ challenge ተቋቁሞ ለቤተሰቡ የሚያስፈልገውን ነገር ማምጣት ይችላል። ለዚህም አላህ سبحانه وتعالى ወንዱ ላይ ግዴታውን አስቀመጠ። ለምን ምን አለ? الرجال قوامون على النساء፣ ወንዶች በሴቶች ላይ ቋሚ አስተዳዳሪዎች ናቸው አለ በትዳር ውስጥ። ለምን? بما فضل الله بعضهم على بعض፣ ከፊሉን ከከፊሉ አላህ ከማበላለጡ ነው። وبما أنفقوا من أموالهم፣ ገንዘቦቻቸውን ለሴቶች ወጪ እንዲያደርጉ ግዴታ ወንድ ላይ ተጥሏል። ሙሉ አስፈላጊውን ነገር ለሴት አምጣ የሚል ሃይማኖት ይህንን ሁሉ ሲያዛቸው ወንዶቹ at the same time መሪዎቹ ሴቶቹ ቢሆኑ የትዳር ህይወት ለወንዶች የመረረ ይሆን ነበር። ለምን? ገንዘብ ወጪውን ለፍተው ጥሩ የሚያመጣው ወንድ ነው። At the same time አለቃዋ ሴት ብትሆን አግባብ አልነበረም። ለዚህ ነው አላህ وبما أنفقوا من أموالهم፣ ገንዘባቸውን ወጪ ስላደረጉ ይህን ኃላፊነት ደግሞ ስላለ ሌላ ደግሞ responsibility ተሰጣቸው ነው። ይህን ስናይ ነቢዩ صلى الله عليه وسلم ሴቶች የሚታዘዙት لا طاعة في المعصية إنما الطاعة في المعروف ብለዋል። መታዘዝ ያለው በመልካም ነገር ነው። ክልክል በሆነ ነገር፣ ሃይማኖቱ በሚፈቅድ ነገር ሴቶች እንዲታዘዙ አልተነገራቸውም፣ ግዳጅም የለባቸውም። መታዘዝም አለመታዘዝም ይችላሉ። ይህንን አሕመድ ኢብኑ ማጃ የዘገቡት ሰሂህ ሐዲስ ነው። ሌላው لا طاعة في معصية الله إنما الطاعة في المعروف የሚልም ሐዲስ አለ። አሁን የነውን لا طاعة لمن لم يطع الله عز وجل የሚል አለ። لا طاعة لمن لم يطع الله عز وجل የሚለው አሕመድ እና ኢብኑ ማጃ ሲዘግቡ፣ لا طاعة في المعصية إنما الطاعة في المعروف የሚለውን ሙስሊም ዘግቧል። አላህን ለማይታዘዝ ሰው መታዘዝም አይገባም ብለው ያስቀመጡበት ሁኔታ አለ። ክርስትና ላይ ስንመጣ ሴቶች ባሎቻቸውን እንዲታዘዙ ያስተምራል። ቅድም እንዳየነው የወንድ ራስ ሴት ነው፣ የሴት ራስ ወንድ ነው፣ የወንድም ራስ ክርስቶስ ነው፣ የክርስቶስም ራስ እግዚአብሔር እንደሆነ እንድታውቁ እወዳለሁ የሚል ቅድም ያየነው ጥቅስ አለ። እዚህ ጋር ስንመጣ ሚስቶች ባሎቻቸውን እንዲገዙ ያዛል። ምን በማለት? መታዘዝ ብቻ ሳይሆን መገዛት። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 22 ላይ። እንደዚሁም መጽሐፍ ቅዱስ ሚስቶች ሆይ ለጌታ እንደሚገባ ለባሎቻችሁ ተገዙ ሲል ወደ ቆላሳይስ 3:18 ላይ ያስቀምጣል። ለምን ባል አስተዳዳሪ ሆነ የሚለውን ቅድም ያየነው ነው ቁርአን ላይ። ይህን ብቻ ሳይሆን ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሰው ሲፈጠር አለቃ ነው። ነገር ግን አንድ ሀገር ሁለት ፕሬዝዳንቶች፣ አንዱ ምክትል የግድ ይሆናል እንጂ ሁለት ፕሬዝዳንቶች አይኖሩም። ከፍተኛው ስልጣን ከሁለቱ ለአንዱ መሰጠት አለበት። አብረው ግን ተመካክረው ሀገራዊውን ይሁን የተለያዩ ነገሮች ልክ እንደዛ የግድ መሪ መኖር አለበት። ሁለቱም ተመሪዎች ከሆነ disorder ይመጣል። ስለዚህ የግድ መሪ መኖር አለበት። ምናሉ ረሱል ሰለላሁ ዐለይሂ ወሰለም كل نفس من بني آدم سيد አሉ። ሁሉም የአዳም ልጅ ነፍስ አለቃ ነው አሉ። والرجل سيد أهله፣ ወንድ የቤተሰቡ አለቃ ነው። والمرأة سيد بيتها፣ ሴት ደግሞ የቤቷ አለቃ ነች። አለቅነትን እሷም አለቃነት አላት፣ ወንዱም አላት አለበት ማለት ነው። ይህም ብቻ ሳይሆን ألا كلكم راع وكلكم مسؤول عن رعيته፣ ሁላችሁም እረኞች ናችሁ፣ ሁላችሁም ጠባቂዎች ናችሁ፣ በጠበቃችሁት ነገር ተጠያቂነት አለባችሁ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል። መጽሐፍ ቅዱስ ላይ ቅድም እንዳየነው ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር፣ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም፣ አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 እስከ 13 ማለት ነው። ሌላው የምናየው በኢስላም ሃይማኖት ውስጥ ሴቶች የበታች እንደሆኑ፣ እንደተናቁ፣ ችግር ላይ እንደወደቁ አድርገው ሰዎች ለማሳየት የሚፈልጉት እስላም የፈቀደውን polygamy ን ወይንም ከአንድ በላይ ሚስት ለወንዶች ማግባት መፈቀዱን ነው። ይህንን በምናይበት ጊዜ ይሄ ስርዓት ኢስላም የጀመረው ስርዓት አይደለም። አንደኛ መታወቅ ያለበት ነጥብ ቀደምት የነበሩ እምነቶችም ላይ ነበረ። ኢስላም ባይሆን ስርዓት አስይዞ ከፍተኛውን ማክሲመም ገደብ 4 አስቀምጦ አካሄድና ስርዓትን አበጀለት እንጂ። መጽሐፍ ቅዱስ ላይ በምናይበት ጊዜ ከአንድ በላይ ያገቡ በርካታ ሰዎች አሉ። ለምሳሌ ሁለት ሚስቶች ስላላቸው ኦሪት ዘዳግም ምዕራፍ 21 ቁጥር 15 ላይ ለአንድ ሰው አንዲቱ የተወደደች አንዲቱ የተጠላች ሁለት ሚስቶች ቢኖሩት ይላል። እንደዚሁም ዳዊት ደግሞ እስራኤላዊቱን አካናሆምን ወሰደ፣ ሁለት ሚስቶች ሆኑለት ይላል። መጽሐፈ ሳሙኤል ቀዳማዊ 27 ከ3 እስከ 4። ዮዳሄም ሁለት ሚስቶች አጋባው፣ ወንዶችና ልጆችን ወለደ ይላል። መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 24 ቁጥር 3 ላይ ማለት ነው። ላህሜም ሁለት ሚስቶችን አገባ፣ ዘፍጥረት 4:22 ላይ። በዚያም ሌሊት ያዕቆብም ተነሳ፣ ሁለቱን ሚስቶቹን አንዲቱን ሴት አገልጋዮቹን ሁለቱን ሚስቶቹን አንዲት ሴት አገልጋዮቹንና 11 ልጆቹን ይዞ በያቦቅ መልካ ተሻገረ ይለናል ዘፍጥረት 32:22 ላይ። እነዚህ ሁሉ የሚያሳዩን ቀደምት የነበሩ ለምሳሌ ያዕቆብን ብንወስድ ሌሎቹም ነቢያቶች ሁለት ሚስቶች የነበራቸው በቀደምት ስርዓትም የነበረ መሆኑን እናያለን ማለት ነው። ሌላው 14 ሚስቶች ሁሉ የነበሯቸው ሰዎች እንዳሉ መጽሐፍ ቅዱስ ላይ መጽሐፈ ዜና መዋዕል 13:21 ላይ እናያለን። ምን ይላል? አብያም ጸና፣ 14 ሚስቶችን አገባ፣ 22 ወንዶች ልጆችና 16 ሴቶች ልጆችን ወለደ ይለናል። እንደዚሁም 18 ሚስቶችና 60 ዕቁባቶች ስላሉት ሲናገር መጽሐፍ ቅዱስ ሮብዓምም ከሚስቶቹና ከዕቁባቶቹ ሁሉ ይልቅ የአቤሴሎምን ልጅ ማዕካን ወደደ፣ 18 ሚስቶችና 60 ዕቁባቶች ነበሩት ይላል። ይሄ ከአንድ በላይ ሚስቶች ስለነበራቸው ሰዎች የሚያሳይ ነው። ሌላው በክርስቲያኑ ዓለም ጠቢቡ ሰለሞን እየተባለ ብዙ ጊዜ የሚወደስ ነቢዩ ሰለሞን አለ። ምን ያህል ሚስት አገባ ይሄ ጠቢብ ብለን የምናደንቀው ሰው ብለን ክርስቲያኖቹን ስንጠይቅ መጽሐፍ ቅዱስ ላይ 700 ሚስቶችና 300 ዕቁባቶች በአጠቃላይ 1000 ሴቶች ጋር የግብረ ስጋ ግንኙነት ያደርግ ነበር፣ ሚስቶች ነበሩት፣ ዕቁባቶች ነበሩት ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ አንደኛ መጽሐፈ ነገሥት 11 ምዕራፍ 11 ከቁጥር 2 እስከ 3 ላይ ከነዚህ ጋር ሰለሞን በፍቅር ተጣበቀ፣ ለእርሱም ወይዛዝርት የሆኑ 700 ሚስቶችና 300 ዕቁባቶች ነበሩት ይላል። ሌላው ብዙ ሚስቶች ሲናገር መጽሐፍ ቅዱስ ዳዊትም በኢየሩሳሌም ብዙ ሚስቶቹን አገባ፣ አንደኛ ዜና መዋዕል 14:3 ላይ ይነግረናል። የኢዮአስ ልጅ ይሩባኤል ወደ ቤቱ ተመለሰ፣ ከዚያም ተቀመጠ፣ ብዙ ብዙ ሚስቶችን ስላገባ 70 ልጆች ነበሩት ይላል መጽሐፈ መሳፍንት ምዕራፍ 8 ከቁጥር 29 እስከ 30። እነዚህ ነቢያት የነበሩ ታላላቅ ተብለው በክርስቲያኑ ዓለም የሚወሰዱ ለአምላክ ቅርብና ጻድቅ ጥበበኛ የሚባሉ ሰዎች ከአንድ በላይ ይህን ያህል ያገቡ የነበረበትን ስርዓት መጽሐፍ ቅዱስ ላይ እናገኛለን። ልብ ብለን ስናይ ኢስላም ይህንን የፈቀደበት ሁኔታ መች ነው፣ እንዴት ነው ብለን ስንጠይቅ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ዳዕዋ በጀመሩበት ጊዜ 8 ሚስት የነበራቸው ሰዎች አሉ፣ 100 የነበራቸው አሉ፣ ከዛ በላይ ብዙ የነበራቸው አሉ። በታሪክ ድርሳናት እንደተዘገቡት ከቆይስ ኢብኑ ሳቢት እንዲህ ማለቱ ተዘግቧል። ኢስላምን ስቀበል 8 ሚስቶች ነበሩ። ይህንንም ለነቢዩ ሰለላሁ ዐለይሂ ወሰለም ነገርኳቸው። ከነርሱ አራቱን ምረጥና ሌሎችን ፍታ አሉኝ። ኢብኑ ማጃ የዘገቡት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኡሁድ ጦርነት ላይ በርካታ ጥቃቶች ደረሰ። ረሱል ሰለላሁ ዐለይሂ ወሰለም 77 ቦታ ላይ ቆሰሉ። በርካታ ሰሃቦች አለቁ። በርካታ ሴቶች ባል አልባ ሆኑ። በርካታ ሴቶች ወላጅ አልባ ሆኑ። ሴቶች ሲቸገሩ አላህ ሱብሓነሁ ወተዓላ የሴቶች ምዕራፍ ላይ ያወረደውን ከአንድ በላይ ማግባትን አላህ ፈቀደ። ሲፈቀድ አንደኛ ግዳጅ አይደለም፣ መታወቅ ያለበት ነጥብ። ሁለተኛ ነጥብ ሱናም አይደለም። ሶስተኛ ነጥብ የግድም criteria ተቀምጧል። Criteria ው ምንድነው? በእኩል ማስተዳደር ነው። በእኩል ማስተዳደር ላልቻለ ሰው እኩል ካልተዳደሩ ሴቶቹ ነገ የውመል ቂያማ ሁለት ሚስቶች ኖሮ ወደ አንዷ ያዳላ ሰው ተጠያቂ ሆኖ በአላህ ፊት እንደሚቀርብ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ምን ብለው? ትርሚዚና አቡ ዳውድ በዘገቡት ሐዲስ ሁለት ሚስቶች ኖሮት ወደ አንዷ ያደላ ሰው የውመል ቂያማ ከፊል አካሉ በድን ሆኖ ይቀሰቀሳል ያሉበት ሁኔታ አለ። ስለዚህ ይሄም ይጠበቃል። ይህንን ስንል በክርስትና ዓለም የሚነሳ ጥያቄ አለ። በተለይ ኢትዮጵያውያን ጸሐፊዎች ላይ መለስ ብለን ስናይ almost የዛሬ 500 600 ዓመት ጀምረው የሚያነሷ ጥያቄ አለ። ኢስላም ከአንድ በላይ ማግባትን ሲፈቅድ ተሳስተዋል። ምክንያቱም ከአንድ በላይ ማግባት ቢያስፈልግ ኖሮ እግዚአብሔር አዳምን ሲፈጥር አንዲት ሚስት ሔዋንን ብቻ ባልሰጠው ነበር፣ ብዙ ሊሰጠው ይገባ ነበር ሲሉ ጥያቄ ያቀርባሉ። በተለይ በዚህ ዘመን ላይ ሊቀ ካህናት ኃይለሥላሴ አለማየሁና ዲያቆን ዜና ብርሃኑ ኦርቶዶክሳዊ የጾታ ትምህርት በሚል በኢትዮጵያ ኦርቶዶክስ ቤተክርስቲያን ባሳተሙት መጽሐፍ ላይ ይህንን መከራከሪያ ያቀርባሉ። ገጽ 106 ላይ መከራከሪያውን ስናይ logical ይመስላል፣ ግን illogical ነው። በምን? አንደኛ አላህ ሱብሓነሁ ወተዓላ አደምና ሐዋን ሲፈጥር ወደ ምድር አውርዶ ስርዓት ሲሰጣቸው ለዛ ዘመን ምቹ የሆነ ህግን አስቀምጠዋል። ለዛ ዘመን ምቹ የነበረው ህግ ሌላ ሰው የለም፣ አዳምና ሔዋን ናቸው። ከዛ በኋላ የነሱ ልጆች ናቸው የሚመጡት። አዳምና ሔዋን ልጅ ሲወልዱ የነሱ ልጆች ከማን ጋር ይጋቡ? የተፈቀደው ግን ምንድነው? ሐዋ ሁለት ልጅ ትወልዳለች፣ መንታ። የመጀመሪያው አንድ ወንድና አንድ ሴት ትወልዳለች። በሚቀጥለውም አንድ ወንድና አንድ ሴት። አላህ ምንድን ነው ያዘዘው? በኢስላምም በክርስትናም ያለው ምንድን ነው? መጀመሪያ የተወለደው ወንድ ልጅ ሁለተኛ ከተወለደችው እህቱ ጋር እንዲጋባ፣ አንደኛ የተወለደችዋ ሴት ልጅ ሁለተኛ ከተወለደ ወንድሟ ጋር እንዲጋባ አድርጎ አዟል። ይሄ ለዛ ዘመን ምቹ ተስማሚ የመጨረሻ አስፈላጊ ህግ ስለነበረ ታዘዘ። ከዛ በኋላ ግን በቁርአንም በመጽሐፍ ቅዱስም ተከልክሏል እህትን ማግባት። ያ ወቅት ግን ሌላ አማራጭ ስላልነበረ ተስማሚ ህግ ነው። ከዛ በኋላ ነቢያቶች መጡ፣ ህዝቦች ተስፋፉ፣ የተለያየ ነገር ሲመጣ ለዛ ዘመን ተስማሚ የሆነ ህግጋትን አላህ ሰጣቸው እንጂ በአዳም ስርዓት ኑሩ በሱ ሂዱ ቢል እህትና ወንድም ማግባት ሊጋቡ ነበር። ይሄ ግን ክልክል ሆነ። ስለዚህ አላህ ሱብሓነሁ ወተዓላ ለዛ ዘመን ያደረገው ምቹ ተስማሚ ህግ ነበረ ያ። አሁን ግን ሌላ ህግ ነው የመጣው። በሙሴም ጊዜ በሌሎቹም ነቢያቶች everything አንድ አይነት አይደለም፣ ልዩነት አለ ከተጨባጩና ከሁኔታው አንጻር። ስለዚህ ያንን ዘመን ህግ ለዛሬ እናውል ብንል ብዙ problem ኦች ይፈጠራሉ። አሁን ያየነው ምሳሌ አይነት ማለት ነው። መጽሐፍ ቅዱስም ላይ ይህንን ይናገራል። ምን ብሎ? ቃየንም እህቱን አዋን ሚስት ትሆነው ዘንድ አገባት ይላል መጽሐፈ ኩፋሌ ምዕራፍ 5 ቁጥር 14 ላይ። ሄኖስ ሚስት ትሆነው ዘንድ እህቱን ኑዓምን አገባ ይላል መጽሐፈ ኩፋሌ 5:19 ላይ። ያኔ ተጋቡ፣ ዛሬ ግን አይሆንም። ለምን? መጽሐፍ ቅዱስም ላይ ተከልክሏል። ምን ብሎ? ከእህት ጋር ከግብረ ስጋ አትፈጽም፣ በቤት ወይም በውጭ የተወለደች ብትሆን ከአባት ወይም ከእናት ሴት ልጅ ጋር በግብረ ስጋ አትገናኝ ይላል ዘሌዋውያን ምዕራፍ 10 ቁጥር 9 ላይ። ስለዚህ የዛ ዘመን ህግ ለዚህ ዘመን አይሆንም፣ የዚህ ዘመን ህግ ለዛ ዘመን አይሆንም። ይሄ መታወቅና ግንዛቤ ውስጥ መግባት ያለበት ነጥብ። ሌላው እንዲሁ በየዋህነት ካሰብን የሚመስሉ ነገሮች አሉ። ምሳሌ አዲስ አበባ ውስጥ በ Family Health International እና በአዲስ አበባ ጤና ቢሮ በ2002 እንደ አውሮፓ አቆጣጠር የተደረገ ጥናት አለ። አዲስ አበባ ውስጥ 8134 ሴተኛ አዳሪዎች አሉ ይላል። መች? 2002። ዛሬ ምን ያህል ደርሶ እንደሆነ አላሁ አዕለም። በዛ ዘመን 8134 ሴተኛ አዳሪዎች አሉ። እነዚህ ሴቶች ህይወታቸውን በዝሙት ላይ አድርገው የተቀመጡት 100% እንደ ጥናቱ በ economical problem ነው። አላህ ሱብሓነሁ ወተዓላ እንዲሁ ዝም ብሎ አንድ ነገር ሲፈቅድ ያለ ሂክማ አይደለም። ከውስጡ ከጀርባው በርካታ ሂክማዎች አሉ። ምሳሌ ማቅረብ እንችላለን። አንድ ሰው አንዲት ሚስት ያግባ ብለን ግዴታ ብቻ ብናደርግ ችግሮች አሉ። ዓለም ላይ የሴቶች ቁጥር ከወንዶች በልጦ ይገኛል። ለምሳሌ አሜሪካ ላይ በምናየው ኒውዮርክ ውስጥ 1 ሚሊዮን ሴቶች ትርፍ አሉ። እንግሊዝ 4 ሚሊዮን፣ አሜሪካ በአጠቃላይ 7.8 ሚሊዮን፣ በጀርመን 5 ሚሊዮን፣ በሩሲያ 7 ሚሊዮን፣ በሀገራችን በትግራይ ክልል 63 ሺህ፣ በደቡብ ክልል 84 ሺህ፣ በኦሮሚያ ክልል 51 ሺህ እንዲሁም በአዲስ አበባ 113 ሺህ ትርፍ ሴቶች አሉ። የውጩን የተለያዩ ጥናቶች ሲጠቁሙ የኢትዮጵያውን በ2004 ማዕከላዊ ስታትስቲክስ ባለስልጣን ባወጣው መጽሐፍ ገጽ 24 ላይ ማግኘት ይቻላል።
አንድ ለአንድ እናደርግ ብንል እነዚህ ሁሉ ሴቶች በአሜሪካ 7.8 ሚሊዮን፣ በሩሲያ 7 ሚሊዮን፣ በጀርመን 5 ሚሊዮን፣ በእንግሊዝ 4 ሚሊዮን፣ አዲስ አበባ 113 ሺህ፣ ኦሮሚያ 51 ሺህ፣ ትግራይ 63 ሺህ፣ ደቡብ 84 ሺህ። እነዚህ ሴቶች ሁሉ ምን ይደረጉ? አስቸጋሪ ነው። ለምን አንድ ለአንድ ብንል ሴቶቹ ያላቸው አማራጭ አንድ ሳያገቡ መኖር ነው። ሁሉም ሰው አንድ ለአንድ ተጋባ፣ ባል ያላገኙ ሴቶች ሳያገቡ መኖር ነው። ነገር ግን ትንሽ ስለ ሕክምናው የምናውቅ ከሆነ ሴቶች እንደ ወንዶቹ ሁሉ ሆርሞኖች አሉ። እድሜያቸው ለአቅመ ሔዋን በደረሰ ጊዜ የሚወጣ ሆርሞን አለ። ያ ሆርሞን sexual intercourse ፍላጎት እንዲኖራቸው፣ ጾታዊ እሳቤ እንዲያስቡ፣ ሰውነታቸውን ለግብረ ስጋ ግንኙነት ማዘጋጀት፣ ለወሊድ ለመሳሰለ ውስጣቸው ያለ የተፈጥሮ ጉዳይ አለ። ያንን ተጭነው ያንን ሰብረው እንለፍ ማለት ራስን መፈታተን ነው። በርካታ ሰዎች ሞክረው አልተሳካላቸውም። በአውሮፓ እያየን ያለ ነው አይደል? አናገባም አሉ ወንዶች፣ የሃይማኖት ሰዎች። መጨረሻ ላይ ግን እዛው በገቡበት ገዳም እርስ በርስ ወንዶቹ ግብረ ሰዶም እስከ ማድረግ ሄዱ። የተፈጥሮን ሕግ መጻረር አደጋ ነው። ስለዚህ ሴቶቹን ሁሉ አታግቡ ብንላቸው ችግር መምጣቱን አንደኛ አማራጭ። ሁለተኛ አማራጭ እስላም እንደሚፈቅደው ሴቶቹ ህጋዊ ሚስት ሆነው ባል ካለው ሰው ጋራ ሁለተኛ ሚስት ሆነው መብታቸው ተጠብቆ እንዲኖሩ ነው። ምሳሌ አሜሪካ፣ አውሮፓ፣ የተለያየ ሀገር ስትሄዱ ከአንዲት ሴት በላይ የ sexual partner ያላቸው በርካታ ሰዎች አሉ። ነገር ግን ከኢስላም የሚለየው ህጋዊ ሚስታቸው አንድ ናት። ቅምጥ፣ ወሽማ የመሳሰሉት በሴክስ ብቻ የሚገናኟቸው አምስት ስድስት አሉ። አንዷ ህጋዊ ግን አንድ ናት። ኢስላም ግን ይህን ህገ ወጥ ከልክሏል። ለምን? በስርዓት ባለው እውቅና ባለው እኩል መብት አግኝታ ትኑር እንጂ ከዚህ የተለየ ውጭ አይደለም። ሌላው በምናይበት ጊዜ ምን አለ? አንዲት ሴት መውለድ ተሳናት፣ መሃን ሆነች። በሕክምናው መፍትሄ ማግኘት አልቻለችም። ስለዚህ ምንድን ነው ያለው መፍትሄ? ሴትዮዋ ሚስት የመሆን መብት አላት፣ ባልየው ልጅ የማግኘት መብት አለው። ብዙ ጊዜ የምናየው ይሄ ሁለት ከአንድ በላይ ማግባት ስለማይፈቅድ እምነቱ ምንድን ነው የሚያደርጉት? በአቋራጭ ሄደው በየስርቻው ሌላ ሚስትን ወልደው ማምጣት ጥረት ነው የሚደረገው። ይሄ ማህበረሰብን ያናጋል። ማግባት ካለበት በህጋዊና በ normal። ይሄ አንዱ ምክንያት ነው። ሴቶቹንም ignore ብናደርጋቸው የሚጎዱባቸው በርካታ ነጥቦች አሉ ማለት ነው። ይሄ ግምት ውስጥ መግባት ያለበት ነጥብ ይሆናል። እስላም ሴቶቹን ለመበደል ሳይሆን ሴቶች ያለ ባል እንዳይቀሩና እንዳይጎዱ ለማለት የመጣ ነው። ሌላው ዓለማችን ላይ በምናይበት ጊዜ ሀገራችንም ይሁን የተለያዩ ቦታዎች ላይ ስለ ሴቶች ብዙ ተብሏል፣ ብዙ ተጽፏል፣ ብዙ ተወርቷል፣ ብዙ misconception ኖች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን እንደሚበድሉ፣ ጸረ ሴት እንደሆኑ፣ ሴትን ሆን ብለው እንደሚበድሉ የተለያዩ ነገሮች ተደርጓል። ምሳሌ በምናይበት ጊዜ እሳቸው ያስተማሯቸው ትምህርቶች ሳሉ እስላም ሴቶችን ይበድላል የሚል እሳቤ እንዲፈጠር ብዙ ስራ ተሰርቷል። ከዚህ ውስጥ አንዱ ሴቶችን ኢስላም በደለ የሚል የውሸት ፕሮፓጋንዳ መስራት ነው። ይህም የተሳካ ይመስላል። ብዙ ሰዎችን ማሳሳት ችሏል። ለምሳሌ አንድ ክርስቲያን ሐምዱን ዳግለር የተባለ መሰረተ ቢስ የሆኑ ጽሁፎችን ጽፏል። ምሳሌ ነው። ብዙ የተጻፉ ጽሁፎች አሉ። እንደ አውሮፓ አቆጣጠር 1979 May 16 በወጣው ታይም መጽሔት ላይ ከ1800 እስከ 1950 ባለው 150 ዓመት ጊዜ ውስጥ ከ60 ሺህ በላይ መጽሐፍት የኢስላምንና የነቢዩን ሰለላሁ ዐለይሂ ወሰለም ስም ለማጉደፍ ተጽፏል ሲል ታይም መጽሔት ዘግቦ ነበር። የተጻፈው በምዕራብ ክርስቲያኖች ነው። አንዱ መሰረተ ቢስ ለራሳቸው ፈጥረው ሀዲስ ብለው ሊነግሩን የሚሞክሩት ስለ ኢስላም የማያውቀውን ሰው ለማሳሳት የሚሞክሯቸው ጽሑፍ ውስጥ አንደኛው ላንብብላችሁ እስቲ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ነው የሚለው። እሳቸው አሉ የሚለውን ያየ ሰው የሰማ ሰው ወዲያው against ኢስላም አመለካከት ይኖረዋል። ለምን? ሐዲስ የተባለውን ነገር አለ የለም ብሎ confirm የማድረግ ብቃቱም ግንዛቤውም ችሎታውም ላይኖረው ስለሚችል። ምን ይላል? ነቢዩ አሉ ተብሎ የተነገረ ነው። ከየመቶ ሴቶች ውስጥ 99ኙ የጀሃነም ናቸው። ጀሃነም የተዘጋጀው ለቂሎች ነው። ቂሎች ማለት ሴቶች ናቸው።
ባሎቻቸውን በሁሉ ነገር የታዘዙት ሲቀሩ ሚስቶቻቸውን የታዘዙ ባሎች ጠፉ። ሴቶቻችሁን ጥጥ መፍተልና ሱረቱ ኑርን አስተምሯቸው፣ ሳሎን ቤት አታስቀምጧቸው፣ አይሆንም ምን እንጂ አዎንታን አታብዙላቸው፣ መብታቸውን እንዲጠይቁ ያነሳሳቸዋልና። ሴቶችን እርቃናቸውን ተመልከቷቸው፣ ከነ ልብስ ሙሉ መስለው ሊታዩአቸው ይችላሉና። ሴት ባትኖር ወንድ ሁሉ ገነት ይገባ ነበር። ሚስቶች ያለ ባል ፈቃድ እንዳይናገሩ፣ ሰላም በሴቶች ላይ የለም፣ ለሴቶችም ሰላም የለም፣ ሴቶች እርኩስ ሆነው ነው የተፈጠሩት ይላል። ይሄ የሴቶች መብት በኢስላም በሚል ሐምዱን ዳግለር የተባለው መጽሐፍ። ይህንን የሚያነብ ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ሲባል ወዲያው ለኢስላም አሉታዊ አመለካከት፣ ኢስላም ሴቶችን እንደሚበድል፣ ኋላ ቀር እምነት፣ ይሄ የማይረባ ነገር አድርጎ ይስላል። ዓላማው ግን ሆን ተብሎ ይህን እሳቤ ለመፍጠር ስለሆነ ሰዎች ያነበቡ ሰዎች ሄደው confirm ስለማያደርጉ ወዲያው ጥላቻ ነው develop የሚያደርጉት ማለት ነው። ይሄ የተሰሩ ስራዎች ውስጥ ነው። እኛ ሀገርም ለምሳሌ በምናይበት ጊዜ በርካታ ጽሁፎች ተጽፈዋል። ከነዚህ ጽሁፎች መካከል ለዘመናት ኢትዮጵያ ውስጥም የነበሩ ጸሐፊዎች አብዛኛው ጽሁፎቻቸው ሙስሊሙንና ኢስላምን ማንቋሸሽ ነበረ። ይህንን በዝርዝር ልታዩበት የምትችለው ወንድም መሐመድ አሊ ኢድሪስ በአዲስ አበባ ዩኒቨርሲቲ በድህረ ምረቃ ትምህርት ቤት የማስትሬት ዲግሪውን በ1998 የሰራው እስላምና ሙስሊሞች በአማርኛ ስነ ጽሁፍ ውስጥ ከ1307 እስከ 1966 በሚል ፍንትው አድርጎ ያሳየበት ሁኔታ አለ። ከ1307 ዓመተ ልደት እስከ 1966 ብሎ ነው ወንድም መሐመድ ያሳየው። ግን ሐቂቃውን ስታዩ ከ1307 የዛሬ 700 ዓመት አካባቢ ጀምሮ ነው ጸረ ኢስላም ጽሁፍ እየተጻፈ ያለው፣ comparative ስራ የተጀመረው፣ ኢስላምን እያነጻጸሩ ስሙን ማጥቆር፣ እያነጻጸሩ መተቸት። ቅዱስ ተብሎ የሚወሰዱ አንዳንድ መጽሐፍቶች አሉ። ለምሳሌ ተአምረ ማርያም የተሰኘው መጽሐፍት ብንወስድ ተአምረ ማርያም የ15ኛው ክፍለ ዘመን የዛሬ 500 ዓመት አካባቢ የተጻፈ የክርስቲያን መጽሐፍ ነው። የማርያምን ተአምር ያሳያል። መጽሐፉን ስታነቡ ግን ኢስላምን ይሳደባል። ነቢዩ ሰለላሁ ዐለይሂ ወሰለም ይሳደባል። የሌለውን እየፈጠረ ይተቻል። ብዙ ትችቶች አሉበት። ከዛም አልፎ አንቀጽ አሚን የሚለውን የክርስቲያን መጽሐፍ ስታዩ፣ የአባ ባህሬን ስራዎች በፖለቲካውም የተጻፉትን በታሪክም ስታዩ፣ እሱን ሰውና ኢትዮጵያ ውስጥ መጀመሪያ የተጻፈው ልብ ወለድ መጽሐፍ ጦቢያ ብዙ ሰው ልብ አላለውም እንጂ መሐመድ አሊ እንዳሳየው የመጀመሪያው አንቀጽ የመጀመሪያው መስመር ሙስሊሞችን በመስደብ ነው የሚጀምረው። የመጀመሪያው ልብ ወለድ ኢትዮጵያ ውስጥ ግንባር ቀደም የሚባሉ የመጀመሪያ ግጥሞች አሉ። የመጀመሪያ ተብለው ተጽፎ ያሉ ግጥሞች ሙስሊምና ኢስላምን በመስደብ የተጻፉ ናቸው። ሙሐጀባ በሚል መቅደስ አስናቀ 1966 ላይ የጻፈችው ሴቶችን እስላም ይበድላል የሚል በከፍተኛ ሁኔታ የሚሳደብ የስድብ ጥርቅም መጽሐፍ ነው። የአይኔ አበባ ተብሎ በ1909 የተጻፈውን ብናይ መኮንን እንዳልካቸው እንደጻፈው፣ ታምረ ማርያም በ15ኛ ክፍለ ዘመን አሁን በአማርኛ 1924 ላይ ተስፋ ጊዮርጊስ የተረጎሙት፣ ሌሎቹንም ስናይ ስድብ በስድብ ነው። እኛ ሀገር ያሉ ክርስቲያን ምዕመናን እንዲህ ያለውን ኢስላም ሴቶችን ይበድላል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ናቸው እንዲህ ናቸው ለመናገር ራሱ የሚያሰፍሩ ስድቦች ናቸው ተአምረ ማርያም ላይ የምናገኘው። እነዚህን ሁሉ ያነበበ ሰው ኢስላም ነቢዩን ሰለላሁ ዐለይሂ ወሰለም የሆኑ ቁርአን አላህ ጸረ ሴት መጤ ሃይማኖት ዋጋ ቢስ የመሳሰለው እሳቤ እንዲፈጠር እሱም ብቻ ሳይሆን secular መስለው የወጡ ስነ ጽሁፎች በድርሰት አስመስለው ቁርአንን ሐዲስን ነቢዩን ሰለላሁ ዐለይሂ ወሰለም ሲሰድቡ በዝርዝር ማየት ይቻላል ማለት ነው። መቼ ነው የጀመሩት ይህንን ጸረ ኢስላም ጽሁፎችን መጻፍ፣ ኢስላምን ማጣጠል? Comparative religion በራሱ ችግር የለውም። ነገር ግን ያለውን አለ ማለት ነው፣ የሌለውን የለም ማለት ነው። ግን እየፈጠሩ እየቆረጡ ማስመሰል አግባብ አይደለም። የዛሬ 700 ዓመት ነው በኢትዮጵያ የተጻፈ። አንዳንድ ሰዎች 1940ዎቹ ላይ የተጻፈው እስልምናና አፍሪካ ነው ብለው ሊያስቡ ይችላሉ። ነገር ግን የኢትዮጵያን ታሪክ ስትመለከቱ ላለፉት 700 ዓመታት ከዛም በላይ ሊሆን ይችላል፣ እኛ ያለን ማስረጃ ነው። ላለፉት 700 ዓመታት ጸረ ሙስሊምና ኢስላም ጽሁፎች ሲጻፉ ነበረ። ሌላ ዛሬ ዛሬ እንደ ከዚህ ቀደሙ አይደለም። ሴቶች ስላላቸው መብት እየጠየቁ ነው። ብዙ ተብሏል፣ ብዙ ተጽፏል። በክርስቲያኑ ዓለምም ቢሆን አሁን ያየናቸውን የመጽሐፍ ቅዱስ ጥቅሶች ደፍረው ልክ ነው ብለው የሚያነሱ ብዙም የሉም። ለምን? Criticism ኡ ትችቱ ያስፈራል። ለምሳሌ የግብፅ ኦርቶዶክስ ቤተ ክርስቲያን ጳጳስ የሆኑት ሸኑዳ የጻፏቸው አሉ። እንደዚሁም ወይዘሮ ሙሉ ደቦጭ ቅድም በጠቀስኩላችሁ ጣዝሞስ በተሰኘው መጽሐፍ ላይ ምን ይላሉ? የሚገርመው ከሴት ወይንም ከቅድስት ማርያም ማህፀን ውስጥ አድሮ ክርስቶስ እንዳዳናቸው የሚያምኑ ክርስቲያኖች ሳይቀር ለሴት ልጅ አክብሮታዊ አመለካከት የላቸውም። ይህም በተለይ በ1960ዎቹ በምዕራቡ ዓለም የተካረረ የእንስታውያን እንቅስቃሴ እንዲጧጧፍ አድርጓል ይላሉ ጣዝሙት በተሰኘው መጽሐፋቸው ላይ ማለት ነው። ዛሬ እንደ ትናንቱ አይደለም። ብዙ ሴቶች ከፍተኛ challenge ፈጥረው መጽሐፍ ቅዱስ ራሱ edit እንዲደረግ የሚል ጥያቄ ቀርቧል። ይህንንም ሙሉ ደቦጭ እንዲህ ይገልጹታል። ይህንን ሁኔታ በመገንዘብ ይመስላል ይላሉ ወይዘሮ ሙሉ፣ US የሚገኘው ብሔራዊ የክርስቶስ አብያተ ክርስቲያናት Council፣ National Council of Churches of Christ፣ ለሁለቱም ጾታዎች እውቅና የሚሰጥ መጽሐፍ ቅዱስ አሳትመዋል። የዚህ ህትመት ዓላማ ወንዶችም ሆኑ ሴቶች በክርስቶስ ዘንድ ተቀባይነት እንዳላቸው የሚያስገነዝብ እንደሆነ ተመልክቷል። በመሆኑም ወንድሞች የሚለውን ቃል በወንድሞችና እህቶች፣ ወንድ የሚለውን ሰው እያሉ ገልጸዋል ይሉናል ወይዘሮ ሙሉ ደቦጭ ጣዝሙት በተሰኘው በ1993 ገጽ 7 ላይ በዚህ መጽሐፋቸው ላይ መጽሐፍ ቅዱስ ራሱ ወንድ የሚለው ሰው፣ ወንድሞች የሚለው ወንድምና እህት ተብሎ edit እንዲደረግ to this extent ነው ሴቶቹ challenge እያደረጉ ያሉት በምዕራቡና በክርስቲያኑ ዓለም ማለት ነው። ሌላው ቅድም እንዳልኳችሁ የግብፅ ኦርቶዶክስ ጳጳስ ምን ይሉናል? ሴት ቄስ መሆን አትችልም። ይህንን አስመልክተው ምን ይላሉ? በቤተ ክርስቲያናችን ሴት ቀሳውስት የሉም ይመስለኛል። በሁሉም የኦርቶዶክስ አብያተ ክርስቲያናት የሉም። እንደዚሁም በካቶሊክ ቤተ ክርስቲያንም ሴት ቀሳውስት ያሉ አይመስለኝም። እያልኩ ያለሁት መጽሐፍ ቅዱስ ስላስተማረን ብቻ ነው። ሴቶችን ማቀሰስ እዚህ ቤተ ክርስቲያን ውስጥ ክፍፍልን ፈጥሯል። በቀሳውስትና በጳጳሳት መካከል ክፍፍልን ከመፍጠሩ በቀር ሴቶችን ከማቀሰስ ቤተ ክርስቲያን ምን ታገኛለች? ሴትን ማቀሰስና በሌሎች ቅስና የተሰጣቸውን መቀበል አብዛኛዎቹ ተቃውመውታል። ፊት ለፊትና በግልጽነት መናገር የምሻው ጉዳይ አለ። ይቅርታ አድርጉልኝ ስናገር አዝናለሁ። እዚህ እንደተደረገው ቤተ ክርስቲያን ሴቶቹን ለማስደሰት በቄስነት ልትሾማቸው ትችል ይሆናል። ቄስ ከተደረጉ በኋላ ቅስና መች በቃቸውና ጳጳስ መሆን አማራቸው። በጳጳስነትም ከተሾሙ በኋላ ይህም አልበቃላቸው። ሴቶች አሁንም እግዚአብሔር ወንድ ነው ወይስ ሴት በማለት መጠየቅ ጀመሩ። በእርግጥ ጾታ በመለኮት የለም። ነገር ግን ለምንድን ነው አባታችን በሰማይ የምትኖር የምንለው? ለምን እናታችን በሰማይ የምትኖሪ አንልም? በማለት መጠየቅ ጀመሩ። ይህ ነው በአብዛኛው የዓለም አብያተ ክርስቲያናት ስብሰባ ላይ ያስቸገረው። አንዳንዶች ወላጆቻችን በሰማይ የምትኖሩ በማለት ለማስታረቅ ሞክረዋል። በመጽሐፍ ቅዱስ ፈጣሪ አባት ተብሎ የተጠቀሰበትን ስፍራ ከፈለግን በርካታ እናገኛለን። አባት የሚለው በወላጆቻችን ይቀየር ማለት መጽሐፍ ቅዱስን መቀየር ነው ማለት ሲሉ ጳጳስ ሸኑዳ የግብፅ ኦርቶዶክስ ቤተ ክርስቲያን ጳጳስ Ordination of Women and Homosexuality በሚል በተናገሩት lecture እና በታተመው መጽሐፍ ገጽ 47 ላይ ይገኛል ማለት ነው። በአጠቃላይ በምናይበት ጊዜ ሴቶች ላይ ያለው አሉታዊ አመለካከት ሰፊ ነው። ዛሬም ቢሆን ለምሳሌ ቅድም የጠቀስኳችሁ መምህር ኪዳነ ማርያም ጌታሁን ስለ ወንድና ልዩነት ሴትና ልዩነት ለማስረዳት ሲፈልጉ ምን ይላሉ? ወንድ የእግዚአብሔር ምሳሌ በመሆኑና አስቀድሞ በመፈጠሩ በሴት ላይ ስልጣን ወይም የበላይነት አለው። በተፈጥሮ የአካል ብቃትም ለወንድ 6666 ስሮች ሲኖሩት ለሴት ግን 666 ስሮች ብቻ ነው ያሏት ይላል። ገጽ 72 ላይ ወርቁ ቢጠፋ ሚዛኑ ጠፋ፣ ያልተመረመረ ሌባ ሚዛን በሚል ለእኔ መጽሐፍ በሰጡት ምላሽ ማለት ነው። ልብ ብለን ካየን በክርስቲያኑ ዓለም 666 ማለት አውሬው ወይንም ሰይጣኑ በሚል የሚፈራው እኛ ዘንድ መሲህ ደጃል ተብሎ የሚገለጸውን ለመግለጽ ነው ብዙ ጊዜ የሚጠቀሙ። የሴት ደም ስር ምን ሆነ? 666 ሆነ። የወንድ ግን 6666 ነው። ረሱል ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ሴቶች መብታቸው እንዲከበር ብዙ ጥረዋል፣ አስተምረዋል፣ ተግባራዊ ለውጥ አምጥተዋል፣ የተለያዩ ነገሮች እንዲታዩ አድርገዋል። ይህንን ብቻ ሳይሆን መጨረሻ ህይወታቸው እስክታልፍ ድረስ ስለ ሴቶች ብዙ አስተምረውናል። ምን አሉ? አላህ አላህ ፊ ኒሳ አሉ። መጨረሻ ሊሞቱ አካባቢ አደራ አደራ በሴቶች ጉዳይ አሉ። አደራ አደራ በሴቶች ጉዳይ እያሉ ነው ህይወታቸው ያለፈው። ይህም ብቻ ሳይሆን ማ አክረመ ኒሳአ ኢላ ከሪሙን ወማ አህነሁነ ኢላ ለኢሙን፣ ሴትን የሚያልቅ ሰው የለም የላቀና የተከበረ ሰው ቢሆን እንጂ፣ ሴትን የሚያዋርድ ሰው የለም የተዋረደ ሰው ቢሆን እንጂ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ኢስላም ለሴቶች የሚሰጣቸው ስፍራ አጠር አድርገን ስናይ ይህንን ይመለከታል። ነገር ግን ባለማወቅ፣ የእስላምን ትክክለኛ ባለመገንዘብ ሙስሊሞች በትክክል ኢስላማዊን ህይወት ባይኖሩ ወይንም ደግሞ ከኢስላም የወጣውን ባህል እስላም ውስጥ ከተው ሙስሊምና ኢስላምን ቢያሰድቡ ይህን ማስተማር የኛ የሁላችን ኃላፊነት ነው። ትክክለኛውን የኢስላምን ገጽታ ለሴቶቹም ለወንዶችም ለሁሉም ማስተማር ለእኛም ለሁሉም ይጠቅማል። ስለዚህ ይህንን በትክክል መገንዘብ አለብን። ብዙ ማህበረሰብ ላይ ስናይ ሴት አሉታዊ አመለካከት አለ። ለምሳሌ አይሁዶች ዘንድ ጠዋት ጠዋት ልክ አዝካር ሰባህ እኛ እንደምንለው የጠዋት ውዳሴ በሚባለው ላይ ፈጣሪ ጌታዬ ይመስገን ሴት ያላረከኝ ጌታ እያሉ ሁሉ ይለምናሉ። To this much የተለያየ ማህበረሰብ ውስጥ ወርደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን ነፃ እንዳወጡ፣ ለሴቶች መብት እንደተቆረቆሩ የመሰከሩ የተለያዩ ሙስሊም ያልሆኑ ምሁራን አሉ። ለምሳሌ ይህንን ከመሰከሩት ውስጥ አንዱ ፕሮፌሰር በርናርድ ሌዊስ እንዲህ ይላሉ። በአጠቃላይ የኢስላም መምጣት ለቀድሞዋ አረቢያ ሴቶች በማህበረሰብ ውስጥ በነበራቸው ስፍራ ላይ እጅግ ብዙ መሻሻልን አስከትለዋል። ንብረት የመውረስና ሌሎች በርካታ መብቶችን አጎናጽፏቸዋል ይላሉ በርናርድ ሌዊስ The Middle East በሚለው መጽሐፋቸው ላይ 1995 ገጽ 210 ላይ። እንደዚሁም ፕሮፌሰር ከረን አርምስትሮንግ የካቶሊክ ቤተክርስቲያን ውስጥ መነኩሴ የነበረች ሴት፣ አሁን በለንደኑ ኮሌጅ በቤክ ኮሌጅ መምህርትና ፕሮፌሰር ናት። ምን ትላለች? የግድ ልናስታውስ የሚገባን ሴትን ልጅ ከነ ህይወት መቅበር ልማድ በነበረበት፣ በምንም መልኩ መብት ባልነበራቸውና የበታች ፍጥረት እንደ ባሪያ ተደርገው በቀድሞዋ አረቢያ ሴቶች በሚታዩበት ጊዜ ሙሐመድ ለሴቶች የዋለው ውለታ ልዩ ነበር። በተለይ ህዝቡን ያስገረመው የድርሻቸውን መውረስና ምስክር መሆን ይችላሉ ማለቱ ነበር ትላለች ፕሮፌሰር ከረን አርምስትሮንግ Muhammad: A Biography of the Prophet በሚለው መጽሐፍ በ1992 እንደ አውሮፓ በታተመው ገጽ 191 ላይ። ይህንንም ሌላ የምትለን አለች። ፕሮፌሰር ከረን አርምስትሮንግ ምን ትላለች? ቀደምት የነበሩ ክርስቲያኖች ለኢስላም ለሴቶች ከሚገባ በላይ መብት ሰጠ ነበር ጥያቄያቸው። ዛሬ ግን መጽሐፍ ቅዱሱን ትተው በ secular ህይወት ውስጥ ኢስላም ሴቶችን በደለ ሊሉን ይሞክራሉ። ፕሮፌሰር ከረን አርምስትሮንግ እንዲህ ትላለች። በምዕራባውያን መስቀለኞች ይዞታ የነበሩ ክርስቲያኖች እንዴት ሴቶቻቸውን እንደሚያስተዳድሯቸው ሙስሊሞች ሲመለከቱ ተሸበሩ። የክርስቲያን ምሁራን እንደ ባሪያና ሴቶች ላሉ ዝቅተኛ ክፍሎች ኢስላም ከሚገባው በላይ መብት ሰጠ በማለት ኢስላምን አወገዙ ትለናለች ፕሮፌሰር ከረን አርምስትሮንግ Muhammad: A Biography of the Prophet ገጽ 199 ላይ። በአጠቃላይ የምናየው ምንድን ነው? ስለ ኢስላም የተሳሳተ ግንዛቤ ሰዎች ሊኖራቸው ይችላሉ። አንደኛ ኢስላምን በትክክል ሳያውቁ misconception ተሞልተው በትክክል ኢስላማዊን ህይወት የማይተገብሩ ሙስሊሞችን በማየት፣ ሁለተኛ በርካታ የተጻፉ ፕሮፓጋንዳዎች አሉ። ሀገር ውስጥም ከሀገር ውጭም በየአቅጣጫው ዛሬም ሊጻፉ ይችላሉ። ያለውን በመቁረጥ በመቀጠል እንደዚሁም የተለያየ ቴክኒኮችን በመጠቀም ኢስላም ሴቶችን ይበድላል፣ ኢስላም እንዲህ ነው፣ ቁርአን እንዲህ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ናቸው የሚሏቸው በርካታ ነገሮች አሉ። ኢንሻአላህ አላህ ሱብሓነሁ ወተዓላ ካለ ነቢዩ ሰለላሁ ዐለይሂ ወሰለም የተነሱ አንዳንድ የውሸት ውንጀላዎች አሉ። ሴትንም አስመልክቶ ይሁን እንደዚሁም በሌሎች ትምህርቶች ላይ አላህ በፈቀደልን መልኩ ለተነሱ ውንጀላዎች፣ ለተነሱ ማጭበርበሮች አንድ በአንድ አላህ ፍቃዱ ከሆነ የምንመልስበት ወደፊት ይኖራል ብዬ ተስፋ አረጋለሁ። በአላህ ሱብሓነሁ ወተዓላ ፍቃድ በሌላ መድረክ እስክንገናኝ ለዛሬ በዚህ ይብቃን። ሁላችንም በሰማነው፣ ባነበብነው፣ በቀራነው፣ በምናውቀው የምንተገብር ሰዎች አላህ ሱብሓነሁ ወተዓላ ያድርገን። ትክክለኛ ሙስሊሞች የነቢዩን ሰለላሁ ዐለይሂ ወሰለም ሱናና ቁርአንን ተከትለው በህይወታቸው ላይ ያሳዩ ሰዎች ናቸው። ስለዚህ የእነሱን ፈርና የእነሱን ፈለግ ልንከተል ይገባል። ሴቶቻችንም ኢስላምንና የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶች በዝርዝር ማወቅ መማር ይጠበቅባቸዋል። ይህንን ሲያደርጉ ነው ኢስላም መብት ሰጠኝ እንጂ አልበደለኝም፣ ኢስላም አላቀኝ እንጂ አላዋረደኝም ብለው አደባባይ ለሚነሱት ሁሉ ምላሽ መስጠት የሚችሉት። ያለዛ misconception ኑ ውሸት ሲደጋገም እውነት ይሆናል እንደሚባለው ሰዎችን ከማደናገር ስለማይዘል ሁላችንም የተግባር ሙስሊሞች እንሁን። ሁላችንም ቁርአንና ሐዲስን እንወቅ። ይህንን ስናደርግ ሌሎችን ለመውቀስ አይደለም። ብዙ ተጽፏል፣ ብዙ ተብሏል፣ ብዙ የተባለላቸው በርካታ ነጥቦች አሉ። ነገር ግን መጽሐፍቶቻቸው መጽሐፍ ቅዱሱንም ጨምሮ ታሪካዊ የተጻፉ ነገሮችንም ጨምሮ እያንዳንዱን ነገር ማስረጃ ባለው መልኩ ይህን ይላል። ሰው በውዥንብር ውስጥ ከሚኖር ከውዥንብሩ ነፃ ማውጣት ይጠበቅብናል። የኛም የሙስሊሞችም የዳዕዋ ሂደት ስለሆነ ነው። ላለፉት 700 ዓመታት እኛ እስከምናውቀው በስድብ መልክ ሲሰሩ የነበሩ በርካታ ነገሮች አሉ። Still ያንንም methodology የቀጠሉ ሰዎች አሉ። ስድብ መፍትሄ አይደለም። መፍትሄው መወያየት ነው። መፍትሄው ማስረጃ መታየት፣ መፍትሄው ሰዎች ሂዳያ እንዲያገኙ መጣር መሆኑን ሁላችንም መገንዘብ ይገባናል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
الحمد لله، الحمد لله.
የአላህ ባሪያዎች አላህን በመገዛት ውርደት አይደለም፣ ክብር ነው አላህን መገዛት። ተመልከቱ የዒባዳ ጥፍጥና። በቀስት እየተመታ እየሞተ እናቴ ወይኔ አባቴ አይደለም የምፈልገውን አገኘውኝ።
الحمد لله.
የዒባዳው ጥፍጥና ካልገባን ሰው ቢቀሰቅስን ሰዓት ብንሞላ ትርጉም የለውም። ግን ጥፍጥናው ከቀመስ ነው ዒባዳ እንቅልፍ የእውነት እንቅልፍ አይወስደንም። እስረኛ ማለት የተቆፈደደ ማለት ስሜቱ ያሰረው ነው። ከስሜቱ ከሻህዋው መውጣት ያቃተው ነው።
من جل قدرا، جل قدرا، لك الحمد طوعا، لك الحمد فرضا، وفي قلبي.